እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
መስገድ በራሱ እንደው ስግደትን በራሱ በቃ አምልኮ ብቻ ነው የሚያስብለው ነገር ምንድን ነው? አሁን ለማርያም መስገድ፣ ለመስቀል መስገድ ጣዖት አምልኮ ነው ከተባለ፣ መጽሐፍ ቅዱስ ደግሞ ለቅዱሳን ሰዎች ሲሰገድ ካሳየን፣ ከ social media ስራችሁን እየተሰራችሁ መማር ያለባችሁን ነገር ተምራችኋል። ለልጆቻችሁ ለቤተሰቦቻችሁ የክርስትናን ትምህርት እንዲጠብቁ መምከር አያቅታችሁም። ቢያንስ ካልሆነ ኪሳራ ነው። ስለዚህ የምናሳልፋት እያንዳንዷ ጊዜ እንደው ብክነት እንዳትሆንብን ላስገባ እስኪ። በጣም ዛሬ
አንተ ሰውዬ።
ወይ broski።
Bro ፓፓ ሰላም ነው? እንዴት አለ? ይሰማል ድምጼ?
አረ በደንብ ይሰማል። ጫጫታውም አብሮ።
ቆይ እሺ፣ አንዴ ከብሉቱዝ ልውጣ። አሁንስ ይሰማል?
ይሰማል ይሰማል።
እንኳን አደረሳችሁ። አይ፣ ስልጣኔ ተነስቶም ቢሆን ችግር የለውም፣ እንካካሰዋለን። አያሳስብ። ቤት ከፍቼ ጨፈጭፍ የለ እንደሆን። ስማ፣ የዛሬውን ጭዌ ሰምተሃል?
ኧረ አልሰማሁም።
ኧረ ያቺ ሎጎስን አወካት?
ማ?
ያቺ ሎጎስ ሾው የቴዎሎጂ ተማሪ ነኝ ያለው ልጅ።
ውይ አላውቀውም።
እልክልሃለሁ። አንድ ልጅ ነበረና ለመስቀል እና ለስዕል ስግደት ማቅረብ ያው ባዕድ አምልኮ ነው በሚል ከስፒር ጋር እያወራ እና አትናቴዎስን አንስቶልሽ ማለት ነው። እንዴት ነው አትናቴዎስ ጸድቋል ያለው? አዎ ጸድቋል አለ። እና ለስዕል እና ለመስቀል ስለሰገደ ባዕድ አምልኮ ነው፣ ክርስቶስን አለማምለክ ነው። እና እንዴት ነው እሱን አባቴ የምትለው ብሎ ጠየቀው ማለት ነው። እና በቃ መንተፋተፍ ትጠላለህ አልኩ። በቃ እውነት እዛ ቤት
ተሐድሶ ነገሩ ነው።
አዎ ያ ቀሚስ የሚያደርገው ልጅ ማለት ነው።
ተሐድሶ ነገሩ ነው። እኔ እነሱ ሰዎች እንደው ይቅርታ አድርጉልኝና የመምህራንን ቀሚስ ሲለብሱ ሁሉን ነገር ያወቁ ይመስላችኋል መሰለኝና ቀሚሷን አንጠልጥለው ነው የሚሮጡት። አረ ሰርተፍኬት የያዙ ቢያንስ ቢያንስ እንዴ፣ ቀሚሷን የመመረቂያ ጽሑፍ አደረጓት እኮ።
ደግሞ ምን የመሰለ
ሜሎሲ ቀሚስ ይዞ፣ ጌታቸው ቢወጣ ቀሚስ ይዞ፣ ጽግዬ ብትወጣ ቆብና ካባ ቀሚስ ይዛ። እኔ እኮ ተቸገርን እኮ። ምንድን ነው ከመርካቶ ቀሚሳቸውን ይገዛሉ፣ እንደ አዋቂ act ያደርጋሉ። ሲያወሩ የሚያወሩት ምንም እኮ ጌታን እኔ ሃይማኖታቸውንና እንደው ብዙ ነገሮች አሉ ብቻ የተምታታባቸው ሰዎች ናቸው። አሁን መስገድ በራሱ እንደው ስግደትን በራሱ በቃ አምልኮ ብቻ ነው የሚያስብለው ነገር ምንድን ነው? ከሆነ እኮ ግጭቱ ከመጽሐፍ ቅዱስ ነው የሚሆነው። By the way እኛ እኮ ስህተተኞች አንሆንም። አሁን ለማርያም መስገድ፣ ለመስቀል መስገድ ጣዖት አምልኮ ነው ከተባለ፣ መጽሐፍ ቅዱስ ደግሞ ለቅዱሳን ሰዎች ሲሰገድ ካሳየን፣ ስለዚህ ስህተቱ የሚኖረው እኛ ጋር ሳይሆን በእነሱ አነጋገር መጽሐፍ ቅዱስ ጋር ይሆናል። በእኛ አረዳድ ደግሞ ስህተት የሚኖረው እነሱ ጋር ይሆናል። ለምን ከተባለ በእነሱ አረዳድ ያንን አምልኮ ስላደረጉት፣ መጽሐፍም ደግሞ ለቅዱሳን ሲሰገድ ስላሳየን so መጽሐፉ አምልኮን አስተማረን ነው ድምዳሜው። አይ መጽሐፍ ቅዱስ ላይ የለም የሚል ካለ መግባት ይችላል። ከዛን ግን እኛ መልሳችን ምንድን ነው? እኛ መጽሐፍ ቅዱሳችንም አልተሳሳተም፣ የተሳሳቱት ሰዎች በራሳቸው ትርጉም በመጠቀማቸው ነው ብለን እንላለን ማለት ነው። ስለዚህ መጽሐፍ ቅዱሱ ስግደትን በቃ አምልኮ ብቻ ነው ብሎ አልገለጸውም። ለእግዚአብሔር ሲሆን ግን አምልኮን መግለጫ ነው። ለእግዚአብሔር ሲሆን አምልኮ ይገለጽበታል። በስግደት አምልኮታችንን እንገልጻለን ማለት ነው። ለቅዱሳን ሲሆንስ አክብሮት ነው። አክብሮት ብቻ አይደለም፣ ሰላምታ ተብሎ ተገልጿል እኮ። አንደኛ ሳሙኤል ላይ ምዕራፍ 20 ቁጥር 41 ወይ 41 20 ላይ እንደዚህ፣ ይቅርታ ለጥቅሱ ግን በዚያ እዛው ጥቅስ ላይ ግን ምን ይላል? ሶስት ጊዜ ለሰላምታ ሰገዱ ይላል። ለአምልኮት ሰገዱ አይደለም የሚለው፣ ለሰላምታ። ስለዚህ ለሰላምታም ይሰገዳል ማለት ነው። ስግደት የሚለው ክብርንም ሊያመለክት ይችላል።
አምልኮትንም ሊያመለክት ይችላል። ግን ለማ ሲሆን ነው አምልኮ የሚለው መሰረታዊ ጉዳይ ነው። አንዱ እሱ ነው። ሁለተኛ እንደው ከዚሁ ጋር ተያይዞ አንድ ሰሞኑን ካለ ከማየው ነገር አንጻር አንዳንድ ጊዜ እዚህ እየሰማችሁ ያላችሁ እንድትረዱኝ የምፈልጋለሁ። እኔ ዕቅበተ እምነት ማለት የሄዱትን ሰዎች መመለስ ብቻ አይደለም፣ ያለንም እርስ በርስ መጽናናት አለብን። አንዱ አንዱ ሊያጸናው ይገባል። አንዳንድ ግንኙነቶች ብዙ ጊዜ እንደምለው ከሌላ ቤተ እምነት ጋር የሚደረጉ የውስጥ ለውስጥ ግንኙነቶች፣ ጓደኝነቶች ምናምን ይዘው የሚመጡት መዘዝ አለ። ከነኛ መዘዞች ውስጥ አንዱ የራስን ትምህርት ለሰዎች ሲሉ አቻቻይ አድርጎ ማሳየት ወይም ለማቻቻል መሞከር። የሆነ ሙስሊም ወንድም ስላለኝ፣ ጓደኛ ማለት ነው፣ ስላለኝ የእሱን ፍቅር እያሰብኩ እሱን እያሰብኩ ትምህርቴን እንዴት ነው ላቻችለው የምችለው? አላህም ቢባል እግዚአብሔርም ቢባል እኮ አንድ ነው፣ እንደው የኛ አረዳድ ነው እንጂ ልል የሚችለው እንዴት ነው? ይሄ ግን ላይታወቀን ይችላል። እንዲህ እንሆናለን። እንዴት መሰላችሁ? ካለን ቅርበት የተነሳ በምናደርጋቸው ግንኙነቶች፣ ንግግሮች እንደዚህ አይነት ነገሮች እንላበሳለን። ከዛ ምን እንላለን? በቃ አምላክ ፈጣሪ አንድ ነው፣ እኛ ትምህርትን የለየን እንላለን። ትምህርትን የለየን። ስለዚህ የምናመልከው አንድ አምላክ ሆኖ በትምህርትን የተለያየ ነው። ይሄ የበለጠ እንድንቀራረብ የሚያደርግ ይመስለናል። ይሄ በጣም ስህተት ነው። ከሰሞኑ የማያቸው አንዳንድ ነገሮች ስላሉ ስህተት ነው። ለምሳሌ እንደው ኢየሱስ አንድ ነው፣ ሌላ የለም። ጴንጤዎችም ኢየሱስ ቢሉ የኛው ኢየሱስ ነው፣ ግን የአረዳድ ችግር ነው የሚሉ ሰዎችን ሰማሁ። መጽሐፍ ቅዱስ ግን ሌላ ኢየሱስ ይላል። ያልሰበክነው ሌላ ኢየሱስ፣ ሐዋርያት ያልሰበኩት ሌላ ኢየሱስ አለ ማለት ነው። ሐዋርያት የሰበኩትን ኢየሱስ እኛ ይዘነዋል። ሌሎቹ ግን ሐዋርያት የሰበኩትን ኢየሱስ ይዘውታል ወይ? ይህንን መዝናችኋል? አጠርታችኋል? የእንደዚህ አይነት ሐሳብ አራማጆች ብዙ ጊዜ ያላቻ ጋብቻ የሆነባቸው ከሌላ ቤተ እምነት ጋር በጣም የተጋቡ ሰዎች አሉ። በጣም የተለጣጠፉ ማለት ነው። እነዚህ ሰዎች ጋር ነው የምታዳምጡት። ለምን በተለየ ለምን አይሰማኝም እንደዛ? ለምን ሌሎች ወንድሞች አይሰማቸውም? እናንተ ብቻ ለምን ተሰማችሁ? በጣም የበለጠ ቁርኝት ያላችሁ ሰዎች ይህን እንዴት አታስቡትም? ብዙ ጊዜ እንደዚህ አይነት ነገር ውስጥ ያሉ ሰዎች የሆነ ሰዓት ሙስሊም ሆኑ፣ ሻሃዳ ያዙ፣ ጴንጤ ሆኑ፣ እንዲሆኑ ሲባል ይሰማል። ለምን ይመስላችኋል? ትምህርቱን በጓደኝነት በምናምን ወደ ማቻቻል ስሜት ውስጥ ስለሚገቡ ነው። ስለዚህ መፍትሄው ምን መሰላችሁ? የራስን ትምህርት ጠንቅቆ ማወቅ። በቃ አበጥሮ የራስን ትምህርት ማወቅ፣ ባመንነው መጽናት። ሁለተኛስ ሁሉን በአግባብ ማድረግ። ክርስቲያን በመጠን ነው የሚኖረው። በመጠን ኑሩ ነው የተባልነው። ኑሯችን በመጠን መሆን አለበት። ጓደኝነታችን፣ እያንዳንዱ እንቅስቃሴያችን፣ Economical የምናንቀሳቅሳቸው ነገሮች እያንዳንዱ እንኳን አግባብ ባለው መልኩ መሆን አለበት። ስለዚህ ከሌላ እምነት ሰዎች ጋር የምናደርጋቸው ግንኙነቶች በመጠንና በስርዓት ደግሞም እምነትን ባከበረ መልኩ መሆን አለበት። ንጽጽር ከሆነ ራሱን የቻለ ነው። እንዴት ነሽ፣ እንዴት ነህ ምናምን እየተባባሉ ስለ ኳስ ስለ ምናምን እየተቀለደ በመሃል ለራሱ የራሱን እምነት defend ለማድረግ የሆነ ነገር ጣል ያደርጋል። የእሷን እምነት ወይ የእሱን እምነት ነካ ያደርጋል። ከዚህ side ግን እንደው ምላሽ አይመለስም፣ ወደ ሌላ ነገር ያመራል ይሉና ያችን ሰምተው ዝም ይላሉ። እነኛ ለዓላማ ይደግሙታል፣ ይደጋግሙታል። እታች እነሱን ተከትሎ የሚሄደው ሰው እነሱ ለጓደኝነት ለምን ብለው በፈጠሩት ነገር ይሄን ነገር እየሰማ ይሄዳል። ከጥቂት ሰዎች ይልቅ የብዙሃኑ ደህንነት ያሳስበኛል። እኔ በበኩሌ እሱን ነው ማምነው። ሁለት ሶስት ሰዎች ምንም ሊያስቡ ምንም ሊያደርጉ ይችላሉ። የሚያደርጉት ነገር ግን ለብዙሃኑ ለጥፋት ምክንያት የሚሆን ከሆነ እነዚህ ሰዎች ሊታረሙ ይገባል ማለት ነው። ይሄ በእያንዳንዳችን ልብ መቀመጥ አለበት። ስለዚህ እንደዚህ አይነት ነገሮች ላይ መራቅ ልመዱ። የሆነ ቤት ስልጣን ስላላችሁ ብቻ ዝም ብላችሁ እዛ ሄዳችሁ መዋል አለባችሁ ማለት አይደለም። አንዳንድ ጊዜ ጭንቅላትን መጠቀም እኮ ያስፈልጋል። የሆነን ሰው ስለምታውቁ፣ የሆነ ሰው share ስላደረጋላችሁ ብቻ ሄዳችሁ ያንን ስትጋቱ መዋል አለባችሁ ማለት አይደለም። አይደለም። ማይመጥናችሁ ቦታ አለመገኘትን መልመድ አለብን አይደል? ማይመጥነን ቦታ፣ ለኛ ማይሆንን ቦታ ለምን ነው ሄደን እዛ ቁጭ ብለን የምንውለው? መዋያ እንዳጣ፣ የሚሰራው እንዳጣ፣ ማሰብ እንደማይችል ሰው።
ለኔ ያልሆነ ቦታ በቃ ለኔ አይደለም። የሚሆነኝን ቦታ መፈለግ አለብኝ። ዋጋችን ከምንውልበት ቦታ አንጻር ውድም ርካሽም ስለሚያደርገን ማለት ነው። ውሏችን ከምናደርገው ከምንድነው የኛ ውሎ በሌሎች ዘንድ ውድ ናቸው ርካሽ ናቸው ምናምን የሚለውን ሊወስን ይችላል። በእግዚአብሔር ዘንድ አይደለም፣ በሰዎች ዘንድ። ምክንያቱም እኛ የምንውልበት ቦታ ጥሩ ክብራችንን የጠበቀ እምነታችን የተጠበቀበት ቦታ ሲሆን በቃ እኛም እምነታችንን አክብረን እናስከብራለን፣ ውድ እንሆናለን። እምነታችን የሚሰደብበት ቦታ ምናምን እንደዚህ እንደዚህ አይነት ቦታዎች ስንሆን እንረክሳለን። ለእምነቷ ክብር የሌላት ለእኔማ እንዴት ትሆናለች? ይመጣል እኮ። ለራሷ ሰዎች ያልሆነች ለራሱ ሰው ያልሆነ እንዴት ለኔ ይሆናል የሚለው እኮ ይመጣል። ዛሬ አብሮ መሳቁ አይታይ። ዛሬ አንተ እኮ ጎበዝ፣ አንቺ እኮ ጎበዝ መባባላችን አትዩ። ነገ ብቻችንን የምንቆምበት የፍርድ ወንበር አለ። ጌታ በፍርድ ወንበሩ በተቀመጠ ጊዜ፣ ለፍርድ በመጣ ጊዜ ምን መልሰው እኔ ያኔ እኮ ከአንቺ ጋር ስውል እያልኩ አይደለም የምመልሰው፣ እኔ በግሌ እጠየቅበታለሁ። ሁላችንም እንጠየቅበታለን። ጓደኛዬ ጓደኛው ምናምን የሚባሉ ነገሮች የሉ። ስለዚህ እንዝላል የሆነ ኑሮ አንኑር። እምነታችንን ጠንቅቀን እንወቅ። ላወቅነው እምነት ስርዓት ያለው ማንነት እንዴት ደስ ይላል። አንድ ምሳሌ ብቻ፣ ራሷን ከገለጠች ሴት እና ራሷን ከሸፈነች ሴት ለቁም ነገር የምትፈለገው የቷ ነች? ክብሩን ከጠበቀ ወንድና ከሚዝረከረክ ወንድ ለቁም ነገር የሚፈለገው የቱ ነው እንደማለት ነው። በሁለቱም side ራሱን የጠበቀ ትሉኝ ከሆነ ታዲያ ራሳችንን ብንጠብቅ በእምነታችን ሰዎችን መሳብ አንችልም ነው ወይንስ እምነታችንን የማናቅ ዝም ብሎ ፌዙ ላይ ጨዋታው ላይ ብቻ አለን አለን የምንል፣ ተማሩ እወቁ ሲባል ደግሞ ሚነስረን ሰዎች ስንሆን ደግሞ ምን ያህል ለእምነታችን ማፈሪያ ልንሆን እንችላለን? ይህን እኔ ብናስበው ጥሩ ነው። እኔ ጻድቄ ሌሎቻችን ማለት የሆነ ጻድቅ ነን እኛ እንደዚህ ስህተት የለብንም ለመባባል አይደለም፣ ግን እርስ በርስ ለመተጋገዝ ክፍት እንሁን። አንዳንድ ሰው ሐሳብ እንኳን ለመለዋወጥ ክፍት አይደለም። በቃ ከኔ በላይ አዋቂ ከኔ በላይ የገባው የለም አይነት mood የሚያራምድ ሰው አለ። እንደዛ ከሆነ በቃ ዘጋን፣ ለእውቀት ባዳ ሆንን፣ ለማወቅ ምንም አንችልም፣ ዘግተናል፣ ዘግተናል። አንዳንድ ሰው ስለ ትምህርት እየተወራለት ሰው ይጠቅሳል። ከዚህ በፊት ነግሬያችኋለሁኝ። ትምህርት ላይ እየተወራ አይደለም እና የሆነ ቤት share ተደረገልኝ። Share ያደረገችልኝ እህት ከእምነት የቀየረች አይነት ሰው ነች እና ሲሄድ ቁጭ ብሎ ስለ ሰው ነው የሚወራው ማለት ነው። ከዛን ለምንድን ነው share ያደረግሽልኝ? ትምህርት ከሆነ ይኸው ትምህርት እየተወራ አይደለም፣ ሌሎች ነገሮች እኮ እኔን አይመለከቱም አይነት ነገር ስል በቃ በዚህ ምክንያት ነው የወጣሁት አይነት ነገር። Okay፣ በዚህ ምክንያት ከሆነ የወጣችሁ ያች እህት ያንኑ ነገር ለምን ፕሮቴስታንት ውስጥ አላሳያትም? አሳየዋት። ያንኑ ነገር ማለት ነው። ሊያውም የእነኛ የተረጋገጠ ምናምን አይደለም፣ ይሄኛው የተረጋገጠ ራሳችሁ ያሉትን አሳየዋት። ልቧ ግን ክፍት አይደለም። ምክንያቱም አስቀድማ ከሰዎች ጋር ባላት ቁርኝነት ለትምህርት እንደው ሚዛናዊ የሆኑ ነገሮችን ለማሰብ ያላትን ቦታ ዘግታለች። እንዲህ እንዳንሆን አደራ፣ ያለንን ልብ ባሉባልታ እንዳንዘጋው። ትምህርት ላይ ማተኮር ሲገባን አሉባልታ ላይ እያተኮርን፣ የራሳችን ጉዳይ ላይ ማተኮር ሲገባን የሰው ጉዳይ ላይ እያተኮርን፣ አንድ ሳናቅ እከሌ debate ጠራ፣ እከሌ debate አልጠራ፣ እከሌ እንደዚህ ሆነ፣ እከሌ እንደዛ ነው። በጣም በማይመለከተን የምንዋዥቅ ሰዎች አለን። ሁላችን እንደ አቅማችን ማንኖር ማለት ነው። እንደደረስንበት እንኳን መመላለስ ያልቻለን፣ ቢያንስ በደረስንበት ልክ እንኳን ለመመላለስ ያልቻለን ሰዎች አለ። ይሄ ነገር እስከ መቼ ያዘልቀናል? እውነት ነው። ምናልባት ዙሪያችን ያሉ ሰዎች ልክ እኮ ነህ ገብቶሃል እኮ ሊሉ ይችላሉ። ግን እውነት ነው ገብቶናል፣ ልክ ነህ። ሚዛኑ እነሱ ናቸው። ሊያውም እኮ የሌላ ቤተ እምነቶች። ይሄ ለራስ አለማሰብ ነው። ምንጊዜም ድክመታችን እንወቅ። እኔ ደካማ ነኝ፣ አላቅም፣ አልተማርኩም። ስለዚህ ለማወቅ ለመማር ራሴን ክፍት ማድረግ አለብኝ። በምሳሌ ላይ አጉር የተባለው ሰው ምሳሌ 30 ላይ እንደዚህ ነው የሚናገረው። ጥበብን አልተማርኩም፣ ጻድቁንም አላቀውም አላቅም፣ ስሙ ማን ነው፣ የልጁ ስም ማን ነው እያለ ይናገራል። ሲጠይቅ ማንነት ነው የጠየቀው። ግን አላቅም አልተማርኩም ብሎ ሲል አይሁዳውያን የእግዚአብሔርን ስም አያውቁም ለማለት አይደለም። ያውቃሉ፣ እዛው ጋር እንደሚያውቅም ስለሚያሳይ ልክ እንዲሁ አለማወቃችን ላይ ብናተኩር ማወቅን እንይዛለን። ማወቅ አለማወቅ የሚለው ደግሞ በሂደት የሚመጣ እንደመሆኑ ንጹህ ክፍት የሆነ ልብ ቢኖረን ጥሩ ነው። አውቀን ብንወጣ ሲመጡም አውቃችሁ ኑ ነው የምንለው። በነገራችን ላይ በዚሁ አጋጣሚ ተሜ ሲመጣ ቁጭ ብለን ተረድተ ገብቶ ነው እየመጣኸው ወይንስ እንደው በስሜት ነው? ከሆነ በስሜት ከሆነ ልክ አይደለም። መሆን ያለበት በእምነት ነው፣ በእውቀትም ነው። ማለት አውቀሃት ልትመጣ ይገባል ቤተክርስቲያን ጋር። እንዲህ ነው ያልነው። ራሱ ምስክር መሆን ይችላል። ሁልጊዜም እንዲህ ነው የምንለው። ሰዎች ሲመጡ አረ ምንም ችግር የለውም ዋናው በቃ እንደው መመስከር ነው፣ አንድ ቁጥር ጻፍ አይነት ነገር አይደለም እኛ ጋር ያለው። ለምን ከሆነ በማይናወጽ መሰረት ላይ የሚቆመው ሰው አምኖ የምር ከልቡ ሲመለስ ስለሆነ ማለት ነው። ስለዚህ ከልብ መመለስ ገንዘብ እናድርገው። ልክ እንደ ወራጅ ውሃ ወደ ቦዩ በተቀደደልን ቦታ ሁሉ አንፍሰስ። ስንፈስ ይኸው በነገራችን ላይ የሆነ ሰው ቦታ መንገድ አሳይቶን አብረን ስንሄድ በዚህ ጋር ነው ሲልም በዛ አብረን ስንሄድ በእነዚህ ነገሮች ውስጥ ምን አይነት ግንዛቤ ለኛ እንደሚኖራቸው ታውቃላችሁ? አቋም የሌላቸው እምነታቸውን የማያውቁ ነው የምንባለው። ፊት ለፊታችሁ ግን ፊት ለፊታችን ሊያመሰግኑን ይችላል። አንተ እኮ ለቤተ ክርስቲያን ያለህ ቅናት ሊሉ ይችላሉ። ውሸት ሆን ብለው ማለት ነው። እውነታው ግን እሱ አይደለም። በውስጣቸው እነኚህ እንዲህ ሲባሉ የሚሄዱ አይደሉ እንዴ? እንደ በግ የሚነዱ አይደሉ እንዴ የሚሉን። አንዳንድ ጊዜ የሰው አድናቆት የሚገለን ሰዎች ስላለን ማለት ነው። ሁልጊዜ የኔ እንቁ ምናምን የሚባል ነገር እኔ አልወድም፣ ታውቃላችሁ። እንዲህ መባል በራሱ ገዳይ ሆኖም ስለሚመጣ ማለት ነው። ብዙዎች የሳቱትም በዚህ ስለሆነ ከንቱ ውዳሴ። እያንዳንዳችን ይህን እየለመድን ያለን ይመስላል። ኢየሱስ ገብቶሻል ገብቶሃል ሲባል በቃ እውነት ነው ይልና ልቡን ከፍ ከፍ ማድረግ ይጀምራል። አባቶቻችን ግን ኢየሱስ ገብቶሃል በቃ አንተ እኮ አንደኛ ነህ ምናምን አይደለም ያሉት፣ ኑረው አይደለ ኑረው አይደለም የሚሉት። ስለዚህ መኖር ነው እና social media ላይ ያለን ልምምድ ሁላችሁ የምታውቁት ነው፣ ግልጽ ነው። የሆነ ጊዜ ላይ የሆኑ ሰዎች ይነሱና ርዕስ መሆን ይፈልጋሉ። የነሱ ርዕስ መሆን መፈለግና ርዕስ መሆናቸው አይደለም ጉዳዩ፣ እኛ ለዛ ነገር ያለን ግንዛቤ። ከዛን የሆነ ነገር ባነሱ ቁጥር አብረን ግር እንላለን። በመማሪያ ጊዜያችን የሰውን ግርግር ምክንያት አድርገን ጊዜያችን እናባክናለን። ይሄ ነገር በቀጠለ ቁጥር የምናጣቸው ነገሮች አሉ። ስለዚህ የማንም ትኩረት ፈላጊ ሰለባ መሆን አይጠበቅብንም። የማንም ትኩረት ፈላጊ ሰለባ በሆንን ቁጥር ምናባክነው ጊዜ አለ። የመጨረሻ ነገር ለእህቶቼ በተለይ በውጭ ላላችሁ ኢንተርኔት ይመቻል። አሁን ባላችሁበት ሁኔታ በተለያየ የስራ ጭንቅ ውስጥ ሆናችሁ ተጨናንቃችሁም ቢሆን ግን ኢንተርኔቱ ምኑ ስለሚመቻችሁ በቻላችሁት መጠን social media ላይ ትንቀሳቀሳላችሁ። ክርስቲያን እህቶች ወንድሞቼ ነው የምለው፣ ትንቀሳቀሳላችሁ። ብዙዎች ወደ ኢትዮጵያ ሲመጡ ይጠፋሉ። ለምን ይመስላችኋል? እዛ እንደሚመቸው እዚህ መመቸት ስለማይችል ነው። ስለዚህ አሁን ባላችሁ ጊዜ ለእውቀት የተሻለ ነገር ለማድረግ ብትጠቀሙት እዚህ ስትመጡ social media ተጠቀማችሁ አልተጠቀማችሁ ከ social media ስራችሁን እየተሰራችሁ መማር ያለባችሁን ነገር ተምራችኋል። ለልጆቻችሁ ለቤተሰቦቻችሁ የክርስትናን ትምህርት እንዲጠብቁ መምከር አያቅታችሁም። ቢያንስ ከስራችሁ በምንፍቅና ሰው አይወጣም። ዛሬ ያላችሁን ጊዜ ግን በምንድን ነው እያሳለፋችሁ ያላችሁት? በማወቅ ነው። ኢንተርኔቱን ምኑን ምኑን እንደ የቤተክርስቲያን ትምህርት ለማወቅ ነው የተጠቀማችሁ ያላችሁት? ካልሆነ ኪሳራ ነው። ነገ ስትመጡ ትጠፋላችሁ፣ ትጠፋላችሁ። መሰረታዊ የክርስትና ትምህርቶች በአካል ቤተክርስቲያን ሄዶ ከማስቀደስ ከዛ በዘለለ እዚህ እየተሰጠ ነው። ስብከትና ትምህርት ስለሚለያይ ማለት ነው። በዩቲዩብ ምናምን ትላላቅ መምህራኖቻችን ትምህርት ይሰጣሉ። እሱን እየተከታተላችሁ ለነገ ለቤተሰቦቻችሁ ብርሃን መሆን ትችላላችሁ። ምክንያቱም በሰዎች ፊት ብርሃናችሁ ይብራ ስለተባልን ማለት ነው። ካልሆነ ኪሳራ ነው።
ስለዚህ የምናሳልፋት እያንዳንዷ ጊዜ እንደው ብክነት እንዳትሆንብን ነው እና የሆነ ነገር በተነሳ ቁጥርም ዝም ብሎ የምንነጉድ እንዳንሆን፣ plus ደግሞ ከሰዎች አንጻር ትምህርትን እንደው ከቅድም እንዳልኳችሁ ከጓደኞቻችን ከምናውቃቸው ሰዎች አንጻር ብለን የምናስተካክለው ወዲህ ወዲያ የምናደርገው ትምህርት እንዳይኖር እንጠንቀቅ። አባቶቻችን ምን ይላሉ? ጨው ለራስህ ስትል ጣፍጥ፣ ያለዛ ድንጋይ ነው ብለው ይጥሉሃል ይላሉ አይደለ? ስለዚህ ሁሉም ሰው ማንም ይሁን ቢመክሩን ምን ቢሉ ኑሯቸውን እየኖሩን የሆነ ቀን ሲሰለቻቸው ይተውናል። የኔ ግን ምክር አለመስማት ያ ሰው በቃ የአቅሙን ተወጥቷል፣ እሱ የሚጠየቀው ነገር የለም። እኔ ግን ባለመስማቴ ተጎጂ ነው የምሆነው አይደል? ይሄ ለሁላችንም እንደዛ ነው። እና ቤተክርስቲያናችን እናስፈልጋታለን ሲባል የምር በትምህርቷ ነው። ትምህርቷን በማወቅ ለሌሎች በማስተላለፍ እንጂ የሆነ ጎራዴ ታጥቀን ወጥተን ዘብ በመሆን አይደለም። ቤተክርስቲያናችን እንደዛ አይነት ነገር አትፈልግም፣ የላትም። ስለዚህ አዋቂ ትውልድ ትፈልጋለች። በቻልነው መጠን እናንብብ፣ እንወቅ። በማይሆን ነገር ጊዜያችንን አናባክን። ከማንም አጀንዳ ሰጪዎች እጅ እንውጣ። በቃ ማንም አጀንዳ እንዳይሰጠን። የሆነ ሰው እንደ ቀውስ አድርጎት በተነሳ ቁጥር አብረን ወዲያ ወዲህ የምንል እንዳንሆን። እያንዳንዳችን የራሳችን የህይወት ድክመት ሊኖርብን ይችላል። ግን የህይወት ድክመታችን ከእግዚአብሔር እቅፍ እንዳያወጣ እንጠንቀቅ። በድለን ምንም ብለን እግዚአብሔር ደግ አባት ነው። ተስፋ እንደሌላቸው ልጆች የማይጥል፣ ተስፋ በቆረጥን፣ ባጣን፣ በተቸገርን ጊዜ አብሮን የሚሆን፣ የሚያግዘን፣ ወደ ራሱ የሚጠራን፣ ልጆቼ ብሎ የሚያቅፍ አባት አለ። ስለዚህ በየትኛውም እንቅስቃሴያችን አሁንማ እኔ ኃጢአትም ሰርቻለሁ አልጸልይ እንዳሉን እንዲያሉን እያልን ከእግዚአብሔር እቅፍ እንዳንወጣ ማለት ነው። ስለዚህ በቻልነው መጠን ወደ እግዚአብሔር መጠጋት መቅረብ፣ የህይወት ውጣ ውረዶች አሉ ምናምን እግዚአብሔር እንዲፈታልን ለእርሱ መጸለይ። በቃ ከሰው በላይ የሆነውን ሁሉ የሚፈታ፣ ሰዎች ምድራዊ ነገር ሊፈቱልን ይችላል። ዘላለማዊውን ነገር፣ በሰዎች ዘንድ የማይቻለውን ነገር ወይንም ደግሞ ሰዎች ከንፈራቸውን መጠው የሚያልፉትን ነገር እግዚአብሔር ይፈታዋል። ስለዚህ ከእግዚአብሔር ጋር ያለንን ቁርኝት በጣም እያጠበቅን በጣምም ደግሞ እግዚአብሔርን ለማወቅ እንጣር። ምክንያቱም እግዚአብሔርን ለማወቅ በጣርን ቁጥር እንደየአቅማችን ራሱን ስለሚገልጥልን በበረከቱ በጸጋው እኛን በመጠበቅ ይገልጽልናል እግዚአብሔር። ስለዚህ እሱን እናድርግ ለማለት ነውና ከሌላ ቤተ እምነቶች የሚነሳው ምናልባት ትላንትና ከጌርሳም ጋር የተወሰነ ስናወራ ሰምታችሁ ከሆነ በአባ ገብረ ኪዳን ስብከት ጋር ተያይዞ የሰራው ቪዲዮ ነበረ እና እዛ ቪዲዮ ላይ ለማድረግ የተጠቀማቸው ነገሮች ነበሩ። አስማት፣ ድግምት ምናምን ብሎ ማለት ነው። እንደምታውቁት መድገም ማለት አንድ ነገር መደጋገም ማለት ነው እና በቤተ ክርስቲያናችን ለምሳሌ ዳዊት ይደገማል አይደል? ዳዊት እንደግማለን ነው ወይም ይደገማል ይባላል፣ ይደጋገማል። ከዛ አንጻር ነው። ግን ድግምት የሚለውን ይሄ ምድራዊ ስራ አለ አይደለ? ጥንቆላ ምናምን ከእንደዚህ ጋር ተገናኝቷል። አስማት የሚለው እንዲህ ተገናኝቷል። ደብተራ ምናምን የሚለው እንዲህ አገናኝተውታል። እንዲህ ስለተገናኘ እነኚህ ስሞች ባሉበት ቦታ ሁሉ ይህን አስነዋሪውን ግብር ለቤተክርስቲያን በመስጠት ይነገራል። ማለት ሰዎች ለቤተክርስቲያን ለመስጠት ይሞክራሉ ማለት ነው። ይህንን ነገር እኛስ በምን መልኩ ነው የምንረዳው? በምን መልኩስ ነው ቤተክርስቲያናችን መጠበቅ የምንችለው የሚለው እዚህ ጋር ላሳይ የምፈልገው ምን ልናገር የምፈልገው ነገር ምንድን ነው? ሰዎች እንዲህ ሲያደርጉ ዓላማ ይዘው ነው። እኛስ ይህን ስንከላከል ዓላማ ሊኖረን ይገባል። አዎ ዓላማ ሊኖረን ይገባል። ምንድነው እሱ? ሰዎች በዚህ ምክንያት በሰዎች የውሸት ትርክት ምክንያት ከቤተክርስቲያን እንዲወጡ ይችላሉ። ስለዚህ ሰዎች በፈጠሩት የውሸት ትርክት ሰው ከቤተክርስቲያን እንዳይርቅ እውነቱን ማወቅ፣ እውነቱን ነገር እውነቱን ማሳየት ይገባናል ማለት ነው። ስለዚህ ዓላማ ይዘው እንደ ጌርሳም አይነት ሰዎች ዓላማ ይዘው ነው እንዲህ የሚያደርጉት፣ ሆን ብለው ማለት ነው። ተሳስቶ ከሆነ ሰው ለይቅርታ ልቡ ክፍት መሆን ነበረበት። ምክንያቱም እኛ አባት ያላስተማሩትን አስተማሩ ብሎ ስለጻፈ ማለት ነው። ግን ዓላማ ስለነበረ አረ ይቅርታ አልጠይቅም አለ። ሌሎቹም እንዲሁ ነው የሚያደርጉት። ቤተክርስቲያን ያላለችውን አለች፣ ያለችውን ደግሞ አትልም አላለችም ይሉና የራሳቸውን የሐሰት ነገር ለመገንባት ይሞክሩበታል። ስለዚህ በቻልነው መጠን አጠርቶ መስማት፣ ዝም ብሎ ሰው ባለው ጎዳና የማይፈስ ትውልድ ልንሆን ይገባል። ሰዎች ስላሉ ብቻ ዝም ብሎ በሰዎቹ መረዳት ራሳችንን እንዳናጥር ማለት ነው። ማለት የምፈልገው ይሄን ነው። እንደው በቅድም ያልኩትን እንዳትረሱ። በጓደኝነት ለጨዋታ ለምናምን በሚባል ነገር ውስጥ ለምሳሌ አንድ ማቃት ልጅ አለች፣ ስትገባም ስላየዋት ጓደኝነት ምናምን ብለው እህቶች ያቀርቧታል። ከዛን ከነሱ ጋር ትጫወታለች ምናምን፣ በውስጥ ግን share የምታደርግላቸው ሆን ብላ እነሱን ወደዛ ለመሳብ የሚሞክር አይነት ነገሮች ለመላክ ትሞክራለች። እነሱ ምን ብለው ነው የሚያቀርቧት? እህት ብለው። በጣም የዋህነት የሚያጠቃን ነን እኛ። በነገራችን ላይ ሰዎችን ስንቀርብ ዝም ብሎ በቃ ሃይማኖቱን እናስጥለው እያልን ምናምን አይደለም። በማህበራዊ ኑሮ እንቅስቃሴያችን ሁልጊዜ ሃይማኖታችንን እንትን ለማለት አንሞክርም። ጥሩ ነው እያልኩ አይደለም። በጣም ማድረግ አለብን። ግን እንዲህ ስለማናደርግ ያቺ ግን ምን ታደርጋለች? በውስጥ እንደዛ አይነት ነገሮች ትልካለች። አያችሁ፣ እነሱ የራሳቸውን ስራ ይሰራሉ፣ እኛስ ሰው ጥንቃቄ ይፈልጋል ለማለት ነው። እና እስካሁን ድረስ ያ ሼባ አልከፈተም። ያሳዝናል። አንትሻለህ።
እግዚአብሔር ይስጥልን ኢዮብ፣ ቃለ ሕይወት ያሰማል። እውነት ድንቅ ምክር ነው። ሰምተን ደግሞ የምንተገብርበት ልቦና እንዲሰጠን እግዚአብሔርን እንለምናለን። ሰው የተሰራው ቪዲዮ ስለምንድን ነው እንዴ? ስለ ዳኒ ተሰራ እንዴ?
የቱ ቪዲዮ?
አኬ ቪዲዮውን post አድርጎ ነበረ። አንተ ጋር ስለነበርኩ አላየሁትም።
Okay፣ post አድርጎታል።
አዎ አድርጎታል።
Okay፣ አይ የገባችሁ ስሙ፣ እየተገባችሁ ስሙ፣ repost አድርጉት፣ share አድርጉት ምናምን ሰው ይከፍታል ማለት ነው። እስኪ text አድርግለት ወይም ከከፈተ check አድርግና ንገረኝ። ውጭ ሆኜ ነው ያለሁት እስካሁን።
እስቲ ወይ እስካሁን አልከፈተም። እዚህ ላይ የለም፣ እንትን ላይ የተከፈተ ላይ የለም። ግን ሰምተሃል? Share ያረኩልህን አይተኸዋል?
አይ ሲባል እንዲሁ ወሬውን ቅድም አብረን ነበርና ምናምን ሲወራ ሰማሁ እንጂ እንትን አላልኩትም፣ አልሰማሁትም። በነገራችን ላይ የአኬን ውይይት አኬ የሰራውን ቪዲዮ ገብታችሁ እንትን በሉት። እኔ የታዘብኩትን ልንገራችሁ። ከዚህ በፊት በሆነ ሰው በኩል አንድ መልእክት ያስቀምጣልና የሆነ መጽሐፍን አንድ ነጠላ መጽሐፍ እንደዚህ መጽሐፍ ላይ የሚወያየኝ ካለ ብሎ ይላል። ይሄ ወንድም በራሱ ማለት ነው። አንድ መጽሐፍ ጠቅሶ ያን መጽሐፍ ላይ የሚወያየኝ ካለ ብታመጪ እንደዚህ አይነት ነገር ያለበት voice ነበረና ተልኮልኝ የሰማሁት ከወራት በፊት ማለት ነው። አንድ መጽሐፍ ላይ ተወያዩኝ ያለ ሰው ነው። አሁንም ራሱን የቻለ አንድ መጽሐፍ ቅዱስ ነው በነገራችን ላይ ሲራክ እና ሲባል አይ በችርቻሮ አልፈልግም እኔ ሙሉ ነው የምፈልገው አለ በራሱ እሱ። ያኔ ግን በችርቻሮ አልፈልግም ብሎ እኮ አላለም። በችርቻሮም የጠራ ሰው ነበርና ያው ውይይቱን ላለማድረግ ምክንያት ፈልገው ነው ማለት ነው አንዱ። ሁለተኛው ነገር ግን ያ በሰፊው አኬ ራሱ አንዳንድ ነገሮችን ስለሚያነሳ ቤት እየከፈቱ እየታዘባችሁ ከሆነ ማለት ነው በተደጋጋሚ ከውይይቱ በኋላ አሁንም ድረስ ማለት ነው ቤት እየከፈቱ በተደጋጋሚ ያወሩበታል። በቃ የሆነ እንትን ለማለት ይሞክራሉ ምናምን እና
By the way የትናንቱ ይብስል ነበር ዮባ፣ የትናንቱ የተለየ ነው። መጽሐፍ ቅዱስ ቀኖና ከእግዚአብሔር የተሰጠ ነው እስከ ማለት ነው የተደረሱት፣ ልክ እንደ እስላሞች ማለት ነው።
አሁን የመጽሐፍ ቅዱስ ቀኖና ከእግዚአብሔር የተሰጠ ነው ብሎ ካለ ስለዚህ 66ቱ እኮ ሲቀነን እግዚአብሔር ሲቀንነው ማሳየት አለበት ማለት ነው አይደል?
ምን እሱ ብቻ ብለህ ነው? በጣም ብዙ ጣጣ ያመጣበታል እንጂ ክርስትና አልነበረም ከዛ በፊት እስከ ማለት ነው የሚደርሰው።
አዎ አረ ብዙ ነገሮች አይሁዶችን እግዚአብሔር አታለላቸው የሚል ነገር ራሱ ያስነሳል። ለምን ከተባለ በአይሁድ ዘንድ ወጥ የሆነ ቀኖና አልነበረም። የተወሰነ የሚቀበሉ አምስቱን መጽሐፍት የሙሴን መጽሐፍ የሚቀበሉ ነበሩ። 24ቱን መጽሐፍት የሚቀበሉ ነበር በአቆጣጠር አሁን 39 የሚባለውን ማለት ነው። ከዛ በላይ የነበረውንም ደግሞ የሚቀበሉ አሁን እኛ የምንቀበላቸውንም ጭምር የሚቀበሉ ኤሴ የሚባል የአይሁድ ክፍል ነበር።
ስለዚህ ሁሉ ሶስቱም እንግዲህ ሶስት አየን፣ ሶስት አይነት ቁጥር የሚቀበሉ ማለት ነው። ስለዚህ ሶስቱም የተለያየ አይነት ስለተቀበሉ እግዚአብሔር ከሶስቱ የትኛው እንደመረጠላቸው ማሳየት ያስፈልጋል። አይ ከሶስቱ እኔ የተቀበልኩትን የተቀበለ የመረጠላቸው ካለ ስለዚህ ሌሎቹን እግዚአብሔር ቀኖና ሳይሰጣቸው አለፈ ማለት ነው። ለመሳሳታቸው ምክንያቱ ራሱ እግዚአብሔር ይሆናል እንደማለት ነው። አረ ይሄ ዝም ብሎ ሲጨንቅ የሚወረውሯቸው ድንጋዮች ናቸው።
ከእስልምና ሰዎች ጋር መዋል ያመጣው ጣጣ ነው። በጣም በቃ አላህ ቀድሞ መጽሐፉን ሰጠ። ከዛ በኋላ ያው ህብረተሰቡ ተገኘ ነው፣ እስልምና ተገኘ ነው ጉዳዩ። ይሄኛውም ወደዛ እያመዘነበት ነው። አብሶ ዳኒ የሚያወራው ራሱ ምን እንደሆነ ግራ እየገባኝ ነው በጣም።
እንደዛ ነገር ነው። ለማንኛውም ሰዎች ልዘጋ ነው፣ ስልኬም ቻርጅ ሊዘጋ ነውና
ግባ በቃ ሰው።
አዎ ልግባ እና ስለነበረን ቆይታ እናመሰግናለን። መልካም ምሽት። አኬ ጋ ሂዱ፣ ካልከፈተም ይከፍታል። ጸዴ ርዕስ ነው እና እዛ እንገናኝ።
ሰላም ነው። በቃ ነገ free time እንገናኛለን።
Peace peace bro።
ስልጣን የመልሰው ነው ከመውጣት በፊት።
አስብበታለሁ። ቻው ውጣ።
አስብበታለሁ አላለም። ሰዎች ውቀቱ።
ወይ ዩባይ እንዴት ናችሁ? እንኳን አደረሳችሁ።
አለን እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሳችሁ። ቃለ ሕይወት ያሰማልን። የዛሬው ምክር የተለየ ነበረ።
እንኳን አብሮ አደረሰን።
እናመሰግናለን።
እሺ።
ሰላሙ ደርሷል። ጊዜ።